ሰላም ጤና ይስጥልኝ ቤተሰቦች፣ ለጤናችሁ እንደምናላችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። ሁላችሁም ሰላም እንደምትሆኑም ተስፋ አረጋለሁ። ለዛሬ ይዤላችሁ የቀረብኩት እንግዲህ ብዙ ጊዜ comment ላይ የተለያዩ ጥያቄዎች ታቀርባላችሁ፣ የዛን መልስ ልስጣችሁ ብዬ አንድ ላይ ሰብሰብ አድርጌ አቅርቤላችኋለሁ። ሙሉ ፕሮግራሙን ማየት እንዳትረሱ። ያላችሁን ሀሳብ አስተያየት በ comment ግለጹ። እንዲሁም ለቤቱ አዲስ ሆናችሁ subscribe አድርጉ። አንዋር ያሲን በድጋሚ የጠየቀን ምንድን ነው፣ ጀምስ ካሜሮን ሻሩክን ሲያደንቀው ሰምቻለሁ ግን ብሎ ነው የተወው። ምናልባት እኔ እንደተረዳሁት ግን ትክክለኛ መሆኑን አላጣራሁም ለማለት ፈልገ መሰለኝ አንዋር አይደለ? እኔ ላረጋግጥልህ ችግር የለውም። ለዛው ምን ብሎ መሰለ ያደነቀው፣ የዓለማችን እጅግ በጣም ግዙፉ የፊልም actor ነው ብሎ ነው ያለው። ግዙፍ ነው፣ giant ብሎ ነው ያለው። እና እንዲያም አንድ ፖስተር ላይ ፈርሞ ቢሰጠኝ በጣም ደስ ይለኝ ነበር። ለዛውም My Name Is Khan ፊልም ፖስተሩ ላይ ፈርሞ ቢሰጠኝ እጅግ በጣም ደስተኛ ሆን ነበር ብሏል። ይህ ከመቶ 900% በትክክለኛ የተረጋገጠ ዜና ነው። ስለዚህ እንግዲህ የታይታኒክና የአቫተር ፊልም ዳይሬክተር፣ የሆሊውዱ ዝነኛው ዳይሬክተር ጀምስ ካሜሮን ስለ ሻሩክ ካን ያለው ነው ቢባል የማይቀበል ሰው ሊኖር ይችላል። ከፈለክ ሄደህ ከአፉ ስማ ወይ ደውልለት እንለዋለን እንጂ መረጃን መረጃ ነው፣ ዜና ዜና ነው። ለምን የት እንዴት አይባልም። ሂስከል መለሰ የተባለች ወይም የተባለ ቤተሰባችን የጠየቁን ደግሞ ቃሲም ሩስላን ምን ሆነ፣ አፕሪል 24 ወጥቷል አልተባለም ወይ? አዎ ወጥቷል። ግን በጣም በሚገርም ሁኔታ ፊልሙ ከተጠበቀው በታች ነው የሆነው እና opening day ኡ ራሱ 1 crore መሆን አለመቻሉ ጉዳዩን ከዜና ውጭ አድርጎታል፣ ወይ ደግሞ መነጋገሪያነቱ በጣም ወርዷል። እስከሚወጣ ድረስ በጣም ሲጠበቅ የነበረ ፊልም ስለነበረ በጣም መጠበቁና trailer ኡ በጣም ማማሩ ፊልሙን በጣም እንትን እንዲወርድ አድርጎታል። ማለት በወጣ ሰዓት ላይ ተመልካች አለማግኘቱ፣ በእርግጥ አዩሽን ለማየት ይህን ያህል audience ይሄዳል ብሎ መጠበቅ ትንሽ ይከብዳል። ግን እንደዛም ሆኖ ፊልሙ ምንም አልሰራም ማለት ይቻላል። ግን life time ኡን ሲጨርስ ቢያንስ ቢያንስ average ይሆናል ብዬ እጠብቃለሁ። እኔ ብዙ የፊልም critics ኦች በሰጡት አስተያየት ከሆነ ያው እዚህ ላይም ታሪክ ላይ focus አላደረጉም፣ action ላይ ብቻ ነው፣ ድብድብ ይበዛዋል እና engage አያደርግም ፊልሙ፣ ጨብጦ የሚያቆይ ወይም ደግሞ ተመልካችን ይዞ የማቆየት አቅም የለውም ብለው ወቀሳ አቅርበዋል። ያ ደግሞ የነበረውንም ተመልካች መልሶ በትኖታል ተብሏል። ስለዚህ life time ሲጨርስ እንግዲህ እናወራበታለን በደንብ። ካሌብ ብራውን የተባለ ቤተሰብም ቃሶ በርታ፣ አላህ ይርዳን፣ ገና ሚሊየን እንገባለን፣ ደግሞ ምርጥ ፕሮግራም ነው፣ keep it up, much love ብሏል። አመሰግናለሁ ካሌብዬ፣ በጣም thank you። ይሄ ሞራላችሁ በጣም ደስ ይለኛል። Share share እያደረጋችሁ፣ like comment እያደረጋችሁ ማበረታታቱ በጣም በጣም አሪፍ ነው። በጣም ተመችቶኛል። እንደዚህ የምትሰጡኝ አስተያየት በቃ የኔ ትርፌ ይሄ ነው። አመሰግናለሁ በጣም። ሁላችሁም በርቱበት። Like፣ share፣ comment እያደረጋችሁ። ኢትዮ ቱር ደግሞ እንዳለን ከሆነ ማርቲን movie ሊወጣ ነው እየተባለ ነው፣ እውነት ነው ወይ እያለን ነው። ይሄ ማርቲን የተባለ ፊልም እንደው ለእኛ ማህበረሰብ ሲባል ሄጄ እኔ ራሴ እንዲወጣ ባስገድዳቸው፣ ሽጉጥ ደቅኜ ልቀቁት ብላቸው ደስ ባለኝ። ማለቴ በቃ ፌስቡክ ላይም ቲክቶክ ላይም በሁሉም social media ማለት ይቻላል ሲያገኙኝ በቃ ስለ ማርቲና KGF 3 ሳይጠይቁኝ አያልፉም እና ያ በጣም ግርም ያደርገኛል በጣም። እና ምንድነው ትልቁ ነገር፣ ባለፈው የኬጂኤፍንም የማርቲንም እንዳቀረብኩት የመጨረሻ ዜናው እሱ ነው። በቃ በቅርቡ trailer ይለቀቃል፣ ከዛ በኋላ እንናገራለን ምናምን ብለው ነው ያሉት። በእርግጥ አንዳንድ trailer የሚለቁ ምና ነገር እኛ ሀገር የቴሌግራም ላይ ፊልም ለቃለ ምና የሚሉ በቲክቶክ እዛ ላይ በቅርብ የሚወጣ እያሉ ማስታወቂያውን እንደ አዲስ የለቀቁት እንደሆነ አለሁኝ እና ያ ነገርም መሰለኝ የበለጠ እንትኑን ጥያቄውን እያበዛ ያለው። አዲስ ነገር ካለ አሳውቃለሁ፣ ችግር የለውም። ይሄ ጥያቄ የማርቲና የኬጂኤፍ ነገር stand by ነው፣ ፊት ለፊት ነው። ሰምቼ ዝም ልል አይሰጠኝም። የእናንተ ጥያቄ የእናንተ ጉጉት ቶሎ እንዳወራው የሚያስገደኝ ነገር ነው። አዲስ ነገር ካለ አሳውቃለሁ። እስካሁን ግን የለም። መብራቱ ዳርጌ የተባለ ቤተሰብ ደግሞ ስለ Monkey Man አቅርብ፣ በጣም ነው የወደድኩት እና አንድ ጥያቄ አለኝ ብሏል። የቦሊውድ ነው፣ የሆሊውድ ነው፣ የቶሊውድ ነው፣ የት ሀገር ፊልም ነው እና የምን ሀገር ፊልም አየው ነው የምለው ብሏል። የሆሊውድ ፊልም ነው። በነገራችን ላይ ህንዳዊ ተዋናዮችን ያሉበት ግን የሆሊውድ ፊልም ነው። በሆሊውድ production company የተለቀቀ፣ ያው አሜሪካ box office ላይም የገባ ፊልም ነበረ። ስለዚህ በህንዶች የተሰራ ወይም የህንድ ተዋናዮች ያሉበት፣ እንዲሁም production ኑ ላይም የህንድም የሆሊውድም አሜሪካኖችም አሉበት። እሱን በቀጣይ አንድ ጥያቄ ስላለ እሱ ላይ ዘርዘር አድርጌ ያቀርብልሃለሁ። ግን በአጠቃላዩ የሆሊውድ ፊልም ነው። ዮኒ የተባለ ቤተሰባችን ደግሞ የጠየቀው ቆይ Don 3 announcement ቪዲዮ ለቀዋል። ይህ ማለት actor ኡ ይፋ አድርገዋል እና SRK አይሰራውም ተብሏል ብቻ ነው ያልከን እና ምክንያቱ ምንድን ነው ብሏል። እዛው ላይ በ comment ም በእርግጥ መልሼልህ ነበር፣ ግን ዘርዘር አድርጌ ስነግርህ ማለት ነው አሁን ላይ ሻሩክ ከሚጠብቃቸው script ኦች አኳያ የዶን 3 script በጣም የወረደ ነው እና ፍርሃን አክተር እና ሪቴሽ ሲድዋኒ direct የሚያደርጉት፣ I mean produce የሚያደርጉት እንዲሁም ደግሞ direct የሚያደርገው ፍርሃን አክተር ነው። ስለዚህ ፊልሙ አልተመቸውም ወይም ደግሞ script ኡ አሁን ላይ ከሚጠበቀው አኳያ በጣም የወረደ ነው። ያንን ማሻሻያ እንዲያደርጉ በጠየቃቸው ሰዓት ላይ እነሱ ፈቃደኛ ስላልሆኑ ቀጥታ ወደ ሌላ actor ሄደዋል። ይሄ ነበር በሰዓቱ የወጣው መረጃ። ቤቢ ቢ የተባለ ቤተሰባችንም እኔ ዛሬ ሰይጣንን አይቼው፣ የአጄይን ፊልም ማለት ነው፣ ሰይጣንን በአካል አላየውም እና ይሄን የመሰለ suspense ፊልም በህይወቴ አይቼ አላቅም ነው ያለው፣ ወይም ደግሞ አላየውም እስከ ዛሬ ነው ያለው። እና ለምን ዝም ተባለ? መወራት ካለበት በ2024 የቦሊውድ ፊልም ሸይጣን አንዱና ዋነኛው ነው። ሰው ቢያየው ብዬ እመክራለሁኝ። አንተ ትንሽ ስለዚህ ፊልም ገለጻ ብታደርግ ሰው በደንብ ያየዋል ብዬ ነው brother ብሎኛል። አመሰግናለሁ brother። በነገራችን ላይ ብዙ ጊዜ አውርቻለሁኝ፣ ወጥቶ እስከምናየው እያልኩ ነበር። አሁን በጥራት ኔትፍሊክስ ላይ ተለቋል። እንደተለቀቀም community ላይ post አድርጌላችሁ ነበረ። የምትፈልጉ ገብታችሁ ማየት ትችላላችሁ ብዬ ነበረ። ኔትፍሊክስ የሌላችሁም download ብታደርጉ ባጭሩ በጥራት ወጥቷል ብዬ የምናገረው ብዙ ጊዜ download አድርጋችሁም እንድታዩት ነው። እኔም ደግሞ ቴሌግራም ላይ ትርጉሙን ያለ ትርጉሙንም ትላንትና ጭኜዋለሁኝ። በጣም በጣም ወድጄ ነው ያየሁትኝ፣ እጅግ በጣም ከሚባለው በላይ ማለት ነው። ግን ትልቁ ነገር በጣም ያልተወራለትና ያልተካበደለት ምክንያት ፊልሙ remake ነው ስለተባለ ነው። መጀመሪያ ላይ ግን እያንዳንድ የሁሉም እንትን ተወርቷል፣ በጣም ተወርቶለታል። እኛ ሀገር ያላወራ ነው ስላላየ ነው። በምን አይነት ደረጃ ብለን እናወራለን ወይ ደግሞ ምኑን እናወራልታለን? ማስታወቂያ ላይ ያየነው ምንም suspense ነገር ነበረ። ለዛ ነው። አሁን ላይ ግን ስለታየ ስለ ፊልሙ ሙሉ review አቀርባለሁኝ። በጣም መታየት ያለበት እጅግ በጣም ገራሚ ፊልም ነው። በጣም በጣም እንዲያውም ድርሼምን አስታወሰኝ ማለት ይቻላል። ልክ ድርሼም ላይ ከነበረው character ጋር አንድ ነው። ቤተሰቡን ለማዳን አጄ የከፈለው መስዋዕትነት ወይም ደግሞ ያደረገው ትግል ከዛ የድርሼምን ያስታወሰኝና በጣም የሚገርም ነው። ከምንም በላይ ደግሞ መጨረሻ ላይ የሚናገራቸው ንግግሮች እጅግ በጣም በቃ እውነታን ነው። እውነት ማለት እንደዚህ ከሆነ ክስተት ጋር አያይዘው ሲናገሩት እንዴት አባቱ ያምራል። በጣም ምርጥ ፊልም ነው። ሁላችሁም እንድታዩት recommend አደርጋችኋለሁ። ቴሌግራም ላይ ገብታችሁ በትርጉምም ያለ ትርጉም ጭኜዋለሁኝ። ተርጓሚው ከደበራችሁ ያለ ትርጉም እዩት። Subtitle ኡን on አድርጋችሁ ማየት ትችላላችሁ። ዳቪድ ዙስ ባለፈው የለቀኩት ቪዲዮ ላይ አንድ ነገር ተናግሬ ነበር። እሱም በ2025 ሻሩክ ሰልማን ምናምን ሲመለሱ ምን ያህል ለውጥ እንደሚኖር ደግሞ እናያለን ያልኩት ላይ ያለኝ ምንድን ነው፣ ምንም አይነት መልስ በ2025 ላይ አናገኝም፣ ምክንያቱም አንድ ፊልምን ታሪኩ እንጂ actor ኡ አይደለም ስኬታማ የሚያደርገው ብሏል። በነገራችን ላይ ያው ለመረጃ እንዲሆንህ ልንገርህና የአንድ actor stardom ኡ ፊልምን ስኬታማ ያደርጋል። የፈለገ ባይወደድ እንኳን ፊልሙን ከፍ አድርጎ የመሄድ አቅም አለው። ምክንያቱም ያለው የእሱ የ audience ብዛት ብቻ ፊልምን ከፍ ያደርጋል። ለዛ ነው አንድ actor የሚመረጥበት ትልቁ ምክንያት ይህን ፊልም እከሌ ቢሰራው ተብሎ የሚታሰብበት ምክንያት ዋናው የ actor ኡ stardom ከታሪኩ ጋር match ሲያደርግ ነው ፊልሙ ስኬታማ የሚሆነው። ምሳሌ ብነግርህ አንድ አሪፍ ፊልም ማለት ነው በማይታወቅ actor ተሰርቶ፣ ምርጥ content በማይታወቅ actor ተሰርቶ flop ይሆናል። እዚህ ግባ የማይባል ታሪክ ደግሞ በዝነኛ actor ተሰርቶ top ይሆናል ወይም ደግሞ ስኬታማ ይሆናል። እንትን ባይሆንም፣ ይህን ያህል all time blockbuster ምናምን ባይሆንም hit የመሆን ግን አቅም አለው። Actor ማ በጣም ወሳኝ ነው። ይህን ነገር እመንበት፣ በተለይ ቦሊውድ ላይ። ያው እኔ ያልኩትን አንድ ላይ የሚደግፍ ሀሳብ ነው። ቤቢቢ እዚህ ጋር የሰጠው ያለ ሻሩክ ቦሊውድ ዜሮ ነው። ይህን የማያምን ሰው ድርቅና ነው የሚሆንበት። በእርግጥ አሚር ኩመር ሰልማን ትልቅ actor ናቸው ብሏል። ግን በ2023 ሻሩክ በፊልሞቹ ገቢ ሙሉ ከ South ገቢ ጋር ተቀራራቢ የሆነ አመት ነበረ። ይሄ ትልቅ መልስ ነው። ለምሳሌ ሻሩክ በሰራቸው ሶስቱ ፊልሞች ሌላ actor ቢሰራ ኖሮ 100% የእሱን ያህል ገንዘብ አይሰሩም ነበር። ይህን ስናገር ምንም አልጠራጠርም ብሏል። አትጠራጠር። ይሄ የሚታመን ነገር ነው ወይም ደግሞ የሚታወቅ ነገር ነው። ትክክል ነው። Fan following ወይም ደግሞ የአንድ actor ተከታዮቹ አድናቂዎቹ ብቻ አንድ ፊልምን hit የማድረግ አቅም አላቸው። ወይም የመጀመሪያ ቀን ላይ ወይም ደግሞ በተከታታይ እሱ ለማየት በሚገባ ሰዓት ላይ ወይም ደግሞ አድናቂዎቹ ሁሌ ስለሚያዩት ፊልሙን ባዩ ሰዓት ላይ ፊልምን hit የማድረግ አቅም አላቸው። ስለዚህ አሁን ቀደም ብሎ መጀመሪያ ላይ ቤተሰብ ከጠየቀ አንድ ጥያቄ ጋር ይሄ ያው መልስ የሚሆን ነው። ግን እኔ ለመጨመር ያህል እንዲያውም ተቀራራቢ ሳይሆን የበለጠ ነበር። አንተ እዚህ ጋር ቀደም ብዬ አቅርቤ የነበረ በ2023 በአጠቃላዩ ቦሊውድ ከሰራ ውስጥ ወደ 60%ቱን የሻሩክ ካን ብቻ እንደሚሸፍን ተናግሬ ነበር። እንደዛም ሆኖ ሌሎቹ company ዎችን እንዳለ beat አድርጎ ወይም ደግሞ አሸንፎ ቦሊውድ ከፍ ማለት የቻለው በሻሩክ በሶስቱ ፊልሞች ገቢ መሆኑን ተናግሬ ነበር፣ መረጃ አቅርቤ ነበረ። ይህም ማለት stardom ወሳኝነት ነው ወደሚለው ጋር እንስማማለን ወይም ደግሞ እንድንስማማ ያደርገናል። ሌላ ቤተሰባችን ቦልቲዩብ እንዳለው ከሆነ ደግሞ ኩመር የሚሉት ሰውዬ ግን በጣም ይደብራል፣ የማይረባ 100 ፊልም ነው የሚሰራው ብሏል። በእርግጥ ይህን ያህል ይደብራል የሚባል ሳይሆን Flop የሚሆኑ ፊልሞች ቢኖሩም ግን ይሰራል እሱ። ምክንያቱም ያው አንድም ሁለትም ፊልም ቢሆን ቆንጆ ፊልም እያገኘን ያለ ነው። ግን ትልቁ ነገር ምን መሰለ፣ ፕሮዲውሰሮቹ ፊልም ማሰራት ሲፈልጉ ብዙ ጊዜ ኩመርን መጀመሪያ ላይ የሚመርጡበት ምክንያት ብዙ ጊዜ አቅርቤዋለሁኝ። በአጭር ጊዜ ውስጥ ፊልም ሰርተው ስለሚያስረክባቸው ብቻ ለብዙ ፊልም ይፈልጋል። አሁንም flop የሆነበትም ይፈልጋል። ምክንያቱም ያኛው ፊልም flop የሆነበት የራሱ ምክንያት አለው፣ ይሄ ፊልም ደግሞ hit የሚሆንበት የራሱ ምክንያት ይኖራል ብለው ስለሚያምኑ ነው። እስከሚወጣ ድረስ አያውቁትም። ያው ፊልም ሲወጣ ነው የሚታወቀው። አሁን ላይ ግን የያዛቸው ፕሮጀክቶች ካለቀ በኋላ መልሶ ቀዝቀዝ የሚል ይመስለኛል። የሚሆነውን አብረን እናያለን። በዚህ ጉዳይ ላይ በጣም ብዙ እየተወራ ነው ያለው። ግን ይሁን፣ በሪሚያቸው ቲሚያን flop ካረገ በኋላ የኩመር career አበቃለት የሚል ጥያቄም እየተነሳ ነው ያለው። እንደዛም ሆኖ ግን South ም ሆነ ቦሊውድ እየፈረመ ነው ያለው፣ እያሰሩት ነው ያሉት። ስለዚህ አብረን እናያለን የሚሆነውን። የሚያበቃም ነገር ካለ ሲያበቃ እናያለን፣ የሚቀጥልም ከሆነ ሲቀጥል እናያለን። ግን አንድ ፊልም best comeback ሊሆነው ይችላል። አንድ ፊልም ላይ ደግሞ መልሶ ስኬታማ ሲሆን አሁን ከሚሰራው በላይ 100 ነው ያልኩህ አይደል? 200 አስገብቶ ጉድ ያደርገናል ገና። ሻፊ አወል የተባለ ቤተሰባችን ደግሞ የጠየቀው ምንድን ነው፣ የወደድካቸው ፊልሞች ወይም ምርጥ የምትላቸው ፊልሞችን ብትጠቁመን ብሏል። ይህን ነገር በጣም ብዙ ጊዜ አስቤበት መልሼ እየተውኩት ያለሁት ምንድን ነው፣ ፊልሙን የት ታገኛላችሁ የሚለው ነው። ካልሆነ እንቁልልጭ ይሆናል ማለት ማውራቱ፣ የት ታገኙታላችሁ የሚል አለ። እንደገና ተተርጉሟል አልተተረጎመም የሚለው ጥያቄ አለ። ስለዚህ ልክ ባለፈው best 20 ብዬ የ2023 20 ምርጥ ፊልሞች ብዬ እንዳወጣሁትኝ በቀጣይም የሆኑ ፊልሞችን መጀመሪያ ፊልሞቹን ሰብስቤ ቴሌግራም ላይ ለመጫን ሞክራለሁ። ከዛ በኋላ ካወራው በኋላ ገብታችሁ እዩ ብዬ ጋብዛችኋለሁ። እንደዛ ባረግ አይሻልም? ምንም ነገር በሌለበት አውርቼ ቢያልፍ ዋጋ የለውም ብዬ ነው። ለማንኛውም አስብበታለሁ። አንድ ፕሮግራም አዘጋጃለሁ። የፊልም ጥቆማ በሚል አንድ ፕሮግራም አዘጋጅቼ ጠቁማችኋለሁ። 10 እውነታዎች የተባለው ቤተሰባችን ደግሞ ኪል የሚለው ፊልም መረጃ ስጠን፣ ከዚህ በፊት ሰጥተህ ከሆነም ጠቁመን የሚለው፣ የፊልሙን teaser አይቼ በጣም ተመችቶኛል፣ ወድጀዋለሁ ብሏል። እና በእርግጥ ምንም መረጃ አልሰጠውም ስለሱ ፊልም፣ ግን አሁን ላይ ያው እንደ መረጃ ከጠየከኝ actor ኡ ለክሻ ለልቫኒ ይባላል። ፖሩስ የሚል ተከታይ ፊልም አይተህ ሊሆን ይችላል። ከ2017 እስከ 2018 የተወደደ ፊልም ነበረ፣ ወይም እኛ ሀገር በጣም ተመልካች አግኝቶ ነበረ። ከዛም በተጨማሪ ደግሞ ያሉት ፊልሞች ይህን ያህል እዚህ ግባ የሚባሉ አይደለም። ባይሆን ትንሽ ከፍ ብሎ የታየለት ፊልም ምንድን ነው? ሀሲና ፓርከር የሚለው ፊልም ነው ከሽራዳ ካፑር ጋር። እዛ ላይም ደግሞ ሰፊ ቦታ ማለት አልነበረውም፣ በትንሽ እንትን ነበረ፣ supporting role ነበረ። ስለዚህ አሁን እንግዲህ ይሄ ፊልም ወይ trailer ኡ ይውጣና ሙሉን በደንብ እናወራበታለን። Teaser ዋ ታምራለች በጣም፣ ግን እንደዚህ ብሎ ለማውራት ብዙ እንትን አያለኝም፣ ትኩረት አልሳበም፣ ወይም ደግሞ ብዙ የሚወራ ነገር አልሰማውለትም። ወይም አንድ ነገር ያው ስትሰማለት ነው በደንብ ደስተኛ ሆነ የምታወራው። ስለዚህ እንደዛ ለማውራት የሚያነሳሳ ነገር አልሰማውለትም። Teaser ዋ ግን በጣም ታምራለች እና trailer ኡ ሲወጣ የበለጠ በደንብ ይወራለታል። የዛን ጊዜ በደንብ እናወራለን። ወዝወዝ ከአምባው ጋር እንግዲህ ቤተሰባችን አምብሽ እንዳለው ከሆነ አረ ይህን ዜና ሳልሰማ የት ነበርኩኝ ቃሲም ባይጃን ብሏል። የሚገርም ጥንቅርና ድንቅ ጽሁፍ ዝግጅት ነው ብሏል። የህንድ ሚዲያዎች ትኩረት ስበናል የሚለው ቪዲዮ ላይ የሰጠኝ comment ነው። አብዱሴና ቃሲሞ ዩቱብ ቪዲዮ መስራት ምን ያህል ጊዜና ልፋትን እንዲሁም ደግሞ እውቀትን እንደሚጠይቅ አውቃለሁኝ እና በርቱልኝ ብሏል። በጣም እናመሰግናለን አምብሽዬ። ያው የእናንተ ይሄ comment ነው የሚያበረታታው። በእርግጥ እዚህ ጋር ሲከንደር ጽሁፉን አዘጋጅቶ ከዛ በኋላ እኔ ተርኬ ከዛ ቪዲዮውን edit አድርጎ ምናምን ማውጣት እያንዳንዱ ቪዲዮ ላይ በነገራችን ላይ እንደዛ አድካሚ የሆነ process አለው። እዚህ ጋር አንድ ቪዲዮ 15 እና 20 ደቂቃ ሆና ስታዩት በጣም አጭር ሆና ነው የምትታያችሁ፣ ግን ከ3 እስከ 4 ቀን ድረስ ይፈጃል አንዱ ቪዲዮ ሰርቶ ለማውጣት። እና ያም ደግሞ ምንድነው ፍቅር ነው፣ ወይም ደግሞ ለጉዳዩ ለዚህ ለቦሊውድ ያለን ፍቅር እንዲሁም ደግሞ እናንተ የምትሰጡን ሀሳብ አስተያየት በጣም ደስ ስለሚለኝ እንጂ ሌላ ተጨማሪ ጥቅም ኖሮት አይደለም። መጀመሪያ ላይ እንዳልኩት ግን VPN አብርታችሁ ብታዩ ደግሞ ዩቱብ ይከፍለኛል፣ ለፍቼ ሰርቼ ደክሜ ዩቱብ እንዲከፍለኝ ማድረግ ትችላላችሁ። ለምን እኛ ሀገር እንደምታውቁት ምንም አይነት ዩቱብ እንትን የለውም፣ access የለውም፣ በማስታወቂያ አይከፍለንም። ግን VPN ብታበሩ በጣም ቀላል ነው ለእናንተ ይህን ማድረግ በጣም ቀላል ነው። የሚፈልገው ቀና ልብ ብቻ ነው። በቀናነት ከታሰበ ማንም ሰው VPN አብርቶ አንድ አፍታ ይህንን ቪዲዮ ካየ በኋላ ከፈለገ VPN ማጥፋት ይችላል። ምንድነው ማስታወቂያ ይገባባችኋል። ያን ማስታወቂያ ደግሞ ለእኔ ስትሉ መቻል ነው። የትንሽ ሰከንድ ናትና ለምታዩት ቪዲዮ ወይም ደግሞ ይህ ሰው እስቲ የልፋቱን ያግኝ ብላችሁ በቀናነት ማሰብ ትችላላችሁ። አምብሺ አንተ እንኳን ከአሜሪካ ስለሆነ የምታየው ችግር የለውም፣ ያንተ ይቆጥራል በደንብ።
እና ይሄ ቀና ልብ ካለ ቀላል ነው ልላችሁ ነው። እና አምቢሼም በጣም አመሰግናለሁ አስተያየት፣ በጣም thank you። አባባዲ Comedy Show ይላል እንግዲህ profile ኡ፣ ስሙ እንኳን ሊሆን አይችልም። እና ግን ብዙዎቻችሁ እሱ እንደጠየቀው ጥያቄ ብዙዎቻችሁ ነው የምትጠይቁትና ይህን ነገር መለስ እያላችሁ check አድርጉ እንጂ እስቲ የጆኒ ሊቨርን ታሪክ ስራልን ያለው እና መለስ እያላችሁ ብታዩት አሪፍ ነው። ምክንያቱም በ folder folder አስቀምጫለሁ። Playlist አለ በነገራችን ላይ፣ playlist ውስጥ ገብታችሁ ቦሊውድ ወቅታዊ ለብቻው አለ፣ የ actor profile ለብቻው አለ፣ እንጨዋወት ለብቻው አለ፣ ሁሉም ነገር ለብቻ ብቻ አስቀምጨዋለሁ በ section section ኑ። ስለዚህ የ actor ኦች profile የሚለውን folder click ስታደረጉት ቀጥታ የማን የማን ተሰርቶ እንደነበር ማየት ትችላላችሁ እና እዛ ላይ በደንብ ታገኛላችሁ። እዛ ላይ ፈልጋችሁ ካጣችሁ በኋላ የእከሌን ብላችሁ ስትጠይቁ ቢያንስ ጠያቂው የበዛበትን ወይም ደግሞ ብዙ ሰው የጠየቀውን actor ም ሆነ actress የእነሱን ታሪክ ለማቅረብ መነሻ የሚሆነው የእናንተ ጥያቄ ነው። Okay፣ ይሄ ጥያቄ ብዙ ሰው እየጠየቀ ነው፣ ስለዚህ ልስራው ብዬ እነሳለሁኝ። ስለዚህ መለስ እያላችሁ እያያችሁ እንጂ በዛውም ለእኔም ትጠቅሙኛላችሁ። መለስ ብሎ ማየቱ እኮ አሪፍ ነው። መስቀል መሰለ የተባለ ደግሞ ቤተሰባችን የጠየቀው እንደ ሁለት ጥያቄ አለኝ ብሏል። አንደኛው ሲከንደር ማለት ምን ማለት ነው? ሁለተኛው ደግሞ አሚታብ በቸን ሞቷል ወይ ነው። ያው ጎግል ላይ በማይ ሰዓት ላይ አርፏል የሚል ዜና አየሁኝ ብሏል። የመጀመሪያው ጥያቄ ሲከንደርን ያው በቀጣይ ሌላ ቪዲዮ ላይ መልሼው ነበር። ከዛ በኋላ ስላላየው ነው መሰለኝ። ሲከንደር ማለት ታላቁ እስክንድር በህንድኛ፣ እስክንድር በህንድኛ ማለት ነው። እና እስክንድር ሲባል ያው አንድ ንጉስ፣ warrior ምናምን የሚለውን፣ ጀግና የሚለውን እንትን እንደሚተካው ሁሉ ሲከንደርም ልክ እንደዛ አንድ ንጉስን ወይም ደግሞ ጀግናን፣ warrior ን፣ ታጋይን ምናምን ነገር ይወክላል ማለት ነው። የአሚታብ በቸን ነገር ያው ሞቷል ብለው የውሸት ዜና ያወጡት ነበር። ቀደም ብዬ ሰርቼ ነበር። አሁንም መለስ ብሎ ካለማየት የሚመጣ ጥያቄ ነው። ይሄም በተባለ ሰዓት ላይ ይሄ ነገር የውሸት ዜና ነው ብዬ ተናግሬ ነበረ። ስለዚህ በየጊዜው የተለያየ actor ን መግደል ፋሽን አድርገውታል የህንድ YouTuber ኦች። ስለዚህ እንደዚህ አይነት ዜና ሲኖር ገብታችሁ እኔ ጋ check ማድረግ ትችላላችሁ። ትክክለኛውን እውነቱን ውሸቱን እንዳለ እያጣራሁኝ አቀርብላችኋለሁኝ። ለዛሬ ጥያቄዎች ወይም ደግሞ የጥያቄና መልስ መዝጊያ የማደርገው ዴቪድ ዙስ በድጋሚ የጠየቀኝ ምንድን ነው፣ Dhoom 4 ላይ ያው ማን ቢሰራ ትወዳላችሁ ብዬ ባለፈው አንድ ፎቶ አቅርቤ ጠይቄ ነበር። ያው የዚህ እንጨዋወት የሚለው ፕሮግራም ላይ እና እዛ ላይ ያለኝ ምንድን ነው፣ Dhoom 4 ን ሪቲክ እና ሻሩክ አብረው ቢሰሩት ያበደ ነው የሚሆነው፣ ምን ትላለህ ብሎኛል። እኔ እንኳን ምን እላለሁ፣ ሪቲክና ሻሩክ Dhoom 4 ን አይደለም ሌላም ፊልም ቢሰሩ በጣም ደስተኛ ነኝ። በጣም አሪፍ ጥንድ ይሆናሉ ብዬ ነው የማስበው። ግን አሁን ባለው ሁኔታ የሁለቱ መስራት ትንሽ የማይታሰብ ነው እንጂ በጣም ምርጥ ነበር የሚሆነው። ምክንያቱም ደግሞ ሁለቱም ካሉበት አቋም አኳያ ያ የየራሳቸውን እንትን ይዘው ነው የሚሄዱት። አሁን አንድ ላይ የሚያስማማቸውና አንድ ፊልም ሊያሰራቸው የሚችለው ራኬሽ ሮሸን ነው። ያው አባቱ ነው፣ የሪቲክ አባት ነው። የሪቲክ አባት አንድ script አዘጋጅቶ ሁለቱንም አንድ ላይ ያደርጋለሁ ብሎ ቢል ሻሩክም ያው የሚወደው የሚያከብረው ግለሰብ ነው ራኬሽ ሮሸን፣ እምቢ አይለውም። ሪቲክም ደግሞ አባቱ ስለሆነ ደስተኛ ሆኖ ነው የሚቀበለው። እንዲሁም ሁለቱን patch up ለማድረግ ወይም ለማስማማትም ለማግባባትም አሪፍ መንገድ ይሆናል። እንትን ነው፣ ተጣልተዋል፣ ተቀያይመዋል ምናምን ማለት ሳይሆን ይሄ አላቸው ውስጣቸው የሆነ እንትን ያላላቸው ያልተፈታ ነገር አለ እና ሲገናኙ hi hi ይባባሉ እንጂ በስራ የሚገናኙበት ሁኔታ ያለ አይመስለኝም። ቢሆን ቢሆን በጣም ደስ ባለኝ ነበረ። ያው ምን ትላለህ ላልከኝ ነው። ግን ሪቲክና ሻሩክን በድጋሚ አንድ ላይ የማየቱ ነገር እስቲ ወደፊት እንጠብቃለን። ከራኬሽ ሮሸን ከተጀመረ ከሌላ ዳይሬክተር ጋር የምናያቸው ይመስለኛል። እስከዛው ጊዜ ድረስ እንግዲህ Dhoom 4 አሁንም በንጥልጥል ነው ያለው፣ ማን እንዳለ አይታወቅም። ስለዚህ ማን እንደሚሰራው እንግዲህ አብረን የምናየው ይሆናል። እኔ ያው ጆን አብርሃም እንዲኖርበት ፍላጎቴ ነው። ለምን በጣም ያምርበታል። የ Dhoom 3 ላይ ያለሱ እንዲያውም ቀዝቃዛ የሆኑት ያለሱ የተሰሩት ፊልሞች ናቸው። ስለዚህ ጀማሪውም ቆርቋሪውም እሱ ስለነበረ በእሱ ያምራል ብዬ አስባለሁ። እናንተስ ምን ትላላችሁ? አመሰግናለሁ። ለማንኛውም ለነበረን ቆይታ በጣም ነው የማመሰግነው። ልክ እንደዚህ ለየት ያለና ጠቅላላ እውቀት ይዘት ያላቸው ጥያቄዎችን በምታቀርቡ ሰዓት ላይ መጥቼ ልክ እንደዚህ አንድ ላይ መልስ ሰጣችኋለሁ። ለነበረን ቆይታ አመሰግናለሁ። ቪዲዮ like አድርጉ። ያላችሁን ሀሳብ አስተያየት በ comment ግለጹ። ለቤቱ አዲስ የሆናችሁም ደግሞ subscribe በማድረግ ቤተሰብ ሁኑ። እንዲሁም ለጓደኞቻችሁ share በማድረግ ትብብራችሁን ግለጹ። ቃሲም መካ ነበርኩኝ። በሌላ ቪዲዮ እስከምንገናኝ አመሰግናለሁኝ። Bye bye።